ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ tutorial ክፍል የምናየው WaterGEMS ሲሆን ከባለፈው ክፍል ቀጥለን የምናየው ይሆናል። በባለፈው ክፍል የ WaterGEMS ን ወይም ደግሞ እኛ የምንጠቀመው WaterGEMS Connect Edition ብያቸዋለሁ። የእሱን interface ኡን እንዴት interface ኡን ለማሳየት ሞክሬ ነበር ያቆምነው። በዚህኛው ክፍል ደግሞ ከእሱኛው part ከባለፈው ካቆምንበት የምንቀጥል ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ዩቲዩባችን ስሙ Engineering Solution by አቤል ሙሉቀን ነው። በመሄድ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ all በሉት። ቶሎ ቶሎ ቪዲዮ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ የተለያዩ ጥያቄዎች ካላችሁ comment box ላይ እንዲሁም like እና share በማድረግ ለተለያዩ ሰዎች እንዲደርሳቸው አድርጉ። So ወደዚህኛው የትምህርት ክፍል ስናመራ በዚህኛው የትምህርት ክፍል የምናየው WaterGEMS ሲሆን በዚህኛው ክፍል አንድ ቀለል ያለ ብዙ ጊዜ ለ example ነት የምንጠቀማት አንድ layout አለች። እቺ layout እንዴት አድርገን መጀመሪያ layout ኡ እንደምንሰራ ወይም ደግሞ ሞዴል እንዴት አድርገን እንደምናደርግ የማሳያችሁ ይሆናል። በጣም ቀላል ነው። So ምንድነው ይሄ layout የሚያሳየን? እዚህ ጋር አንድ reservoir አለን፣ ያው source አለን እዚህ ጋር። ይህ reservoir ከዚህ reservoir በ pump አማካኝነት ወደ junction one እና እንዲሁም ደግሞ ወደ tank one በመግባት ከዛ በኋላ ወደ ተለያዩ junction ኖች የሚሄድ water distribution layout የሚያሳያችሁ layout ነው። So እንደምታዩት የመጀመሪያው መነሻችን source ኣችን ወይም reservoir ነው። ስንስል ሁሌም ከፈለግን እዚህ by element መተን በጣም በቀላሉ reservoir የሚለውን መንካት እንችላለን። Reservoir የሚለውን ነክተን የምንሰራው እዚህ ቦታ ላይ ወይም ደግሞ እዚህ working space ላይ ነው እንደሚታወቀው። So ከፈለግን እዚህ layout ላይ እንመጣለን። ከዛ reservoir እንላለን። So እዚህ ጋር መጥቼ click አደርገዋለሁ። እንደምታዩት ቅድም በ part one እንዳልኳችሁ layout ላይ መታችሁ መስራት ትችላላችሁ ብያችሁ ነበረ። So layout ላይ መጥቼ አሁን እኔ እዚህ ጋር እንደምታዩት እዚህ ጋር select አደርገዋለሁ። So ያው reservoir one ልበለው ወይ ይበላል። ከፈለጋችሁ edit ማድረግ ትችላላችሁ። ለጊዜው እዚች ጋር ድጋሚ እንጀምራት፣ አንድ ወርን በላት። ከዛ በኋላ እዚህ ጋር መጥቼ reservoir እንለዋለን። So እዚህ ጋር click አደርገዋለሁ። ከዛ ለጊዜው ካያችሁት አሁን ስሙን እንደምታዩት R3 ብሎታል። እኔ R1 እንዲሆን ከፈለኩ R1 እለዋለሁ። ለጊዜው R1 ልበለው። So R1 ካልኩኝ በኋላ ቀጣይ ደግሞ የምሰራው እዚህ ጋር እንደምታዩት reservoir አለኝ። ከዛ ፓምፕ ነው ያለኝ። በቀላሉ ከሱ በመቀጠል መስራት እችላለሁ። ፓምፕ አለኝ፣ እዚህ ጋር ፓምፕ አለኝ። ግን ከዛ በፊት በ pipe ነው የሚገናኙት። ስለዚህ ከዚህ ተነስቶ ልክ እዚህ ጋር ሲመጣ ነው ፓምፕ የሚሆነው። ይሄን ፓምፕ ማለት እችላለሁ። ከፈለኩ right click ብዬ እንደምታዩት junction ላይ ነው ያለው። እኔ ደግሞ የምፈልገው አሁን እዚህ ጋር መስራት የምፈልገው ፓምፕ ነው። Pump ን click አድርጌ እንደምታዩት ይህንን diagram እያየው ለምሳሌ እንዲች ነገር ከሆነች ፓምፕ እዚህ ጋር አስቀምጣለሁ። ቀጣይ ደግሞ ስራዬ ምንድን ነው? Junction one አለኝ። ስለዚህ እዚህ ጋር junction one ካለኝ right click ብዬ በቀላሉ ካሉት ምርጫዎች junction እለዋለሁ። ምንም ከትእዛዙ ሳልወጣ እዚህ ጋር junction መምረጥ እችላለሁ። እንደምታዩት በቀላሉ። ከዛ በኋላ tank አለኝ፣ እዚህ ጋር tank ካለኝ አሁንም right click አድርጌ tank የሚለውን መርጣለሁ። ስለዚህ እዚህ ጋር በመጣና tank እላለሁ። ቀጣይ ደግሞ እንደምታዩት ወደ ላይ የሚወጣ ይሆናል። Junction ኖች አሉኝ እዚህ ጋር እንደምታዩት። ስለዚህ ወደዚህ junction right click ብዬ junction እላለሁ። So እዚህ ጋር እንደዚህ ወጣ ብዬ እዚች ጋር አንድ junction ልጨምር። እንደገና ከላይም አንድ junction አለች። ስለዚህ እዚህም ጋር ሌላ junction አለ። ከዛ ወደዚህም እዚህ አካባቢ ጋር ሌላ junction አለ። እሷን ካስቀመጥኩ በኋላ ከዛ ደግሞ junction five ጋር ደግሞ ሄዳለሁ። እዚህ አካባቢ ነው junction five። ስለዚህ እዚህ ጋር መጣና junction five እላለሁ። ከዛ junction five ካልኩ በኋላ ከዛ junction six አለኝ እዚች አካባቢ junction six እላለሁ። ከዛ ከጨረስኩኝ ይሄንን done እለውና ቀጥላለሁ ከሌላ ቦታ። አሁን እዚህ ጋር ካያችሁት ከዚህ ወደዚህ የሚሄድ አለኝ እንደምታዩት። እዚህ ጋር ማገናኘት የምችል ይሆናል ማለት ነው። So እዚህ ጋር እንደምታዩት በ pipe ማገናኘት እችላለሁ በቀላሉ። ከዚህኛው ጫፍ እስከዚህኛው ጫፍ እንደምታዩት አስቀምጫለሁ። ከዛ በኋላ ወደዚህም pressure release valve አለ እዚህ ጋር PV1 ማለት ነው። ስለዚህ በዚህ straight እዚህ አካባቢ ጋር አድርጌ right click ብዬ በቀላሉ pressure release valve እለካለሁ። So እዚች ጋር አስቀምጣታለሁ እሷን። ከዛ በመቀጠል ደግሞ junction ይኖረኛል። Right click ብዬ የመጨረሻውን junction እዚህ ጋር መጥቼ የማስቀምጥ ይሆናል ማለት ነው። እንደምታዩት ከዛ done እለዋለሁ። ከዛ select ማድረጊያዋን በነካት እንደምታዩት በጣም በቀላሉ አሁን አንድ layout ሰርቻለሁ ማለት ነው። እንደምታዩት layout ሰርቻለሁ። የ pipe ኦቹ ርዝመት፣ የ junction ኦቹ ርዝመት እንዲሁም የአጠቃላይ requirement ኦቹ ገና አላስገባውበትም። Just በ freehand እንዴት አድርገን ሞዴል እንደምናደርግ layout ኣችንን ወይም water distribution ኣችንን እንዴት አድርገን layout ኡን መስራት እንደምንችል ነው እያሳየኋችሁ ያለሁት እንጂ more ሁሉ ነገር ተሰጥቶ ሲሆን just በ freehand layout ኦቹን መስራት ነው። ያው የምናስገባቸው የእያንዳንዱ እንትኖች ይኖሩናል። የእያንዳንዱ requirement ኦች ወይም ደግሞ definition ኦች ይኖሩናል። ስለዚህ በዚህ መንገድ አስቀምጣለሁ። ያው እንደሚታወቀው WaterGEMS ላይ reservoir ማለት source ነው። ይሄ source ኣችን ነው። R1 የሚለው ወይም reservoir one የሚለው source ኣችን ነው። ስለዚህ ከዚህ source ኣችን ተነስቶ በፓምፕ አድርጎ እነኚህን junction ኦች ወይም ደግሞ እነኚህን አስፈላጊ ቦታዎች፣ ለምሳሌ እነኚህን junction ኦች ማለት ቀበሌዎች ሊሆኑ ይችላሉ፣ ውሃው እንዲደርስበት የተፈለጉበት ቦታዎች ሊሆኑ ይችላሉ። So እነኚህን ቦታዎች ውሃው ይደርሳል ወይስ አይደርስም የሚሉትን ነገሮች analysis የምንሰራ ይሆናል ማለት ነው። So በዚህ አይነት መንገድ በቀላሉ በ freehand እዚህ ጋር የ WaterGEMS layout ኦችን በመጠቀም በቀላሉ layout ኣችንን ማስቀመጥ እንችላለን። ወይም ደግሞ junction ኣችንን እና water reservoir ኣችንን በጣም በቀላሉ ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ መንገድ layout ኣችንን መስራት እንችላለን። በቀጣይ ክፍል ደግሞ ከዚህ ቀጥለን እንዴት አድርገን እያንዳንዱን የ layout ኣችንን ወይም ደግሞ node ኣችን ላይ ያሉትን define እናደርጋለን ወይም property ያቸውን ወይም ደግሞ information ኦችን የምናስገባ ይሆናል ማለት ነው። So በቀጣይ ክፍል እሱን የምናይ ይሆናል። ለቻናላችን አዲስ የሆናችሁ subscribe እና share በማድረግ ቪዲዮችንን ደግፉ። እናመሰግናለን። Bye bye፣ ቻው።